ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። 68 ኢትዮጵያውያን ስደተኞች በጀልባ በመስጠም አደጋ ሕይወታቸው ማለፉ ተገለጸ። በየመን አብያን ግዛት ስደተኞች የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት አስታውቋል። በየመን የድርጅቶች ተወካይ አብዶሳቶር ኢሶብ ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ብለዋል። ኢሶብ በሰጡት ቃል ካንፋር በተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያዩ ቦታዎች ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸውን ተመላክቷል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋው የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነው። የአሜሪካ አስተዳደር ወንጀለኞች ናቸው የሚላቸውን ስደተኞች የሚያባረርበት አዲስ መዳረሻ ለማግኘት ወደ አፍሪካ አህጉር አይኑን አዙሯል። በርካታ ስደተኞች በማዕከላዊና ደቡብ አሜሪካ ሀገራት ሲላኩ የሜክሲኮ፣ ሚያንማር እና የመን የመሳሰሉ ሀገራትን ጨምሮ የ12 ሀገራት ስደተኞች ባለፈው ወር ወደ ኢስዋቲኒና ደቡብ ሱዳን ተልከዋል። ሌሎች የአፍሪካ ሀገራት የትውልድ ሀገራቸውን ለመቀበል አሻፈረኝ ያሏቸውን ስደተኞች እንዲቀበሉ በዩናይትድ ስቴትስ የማግባባት ስራ እየተሰራ መሆኑን የአሜሪካ ባለስልጣናት ተናግረዋል። የፕሬዚዳንት ዶናልድ ትራምፕ ስደተኞች የማባረር እቅድ ባለፈው ዓመት የምርጫ ዘመቻቸውን ሲያካሂዱ ከፍተኛ ድጋፍ አግኝቷል። ይሁን እንጂ የመንግስታቱ ድርጅትና የሰብአዊ መብት ቡድኖች እንቅስቃሴው እንዳሳሰባቸውና የስደተኞች የትውልድ ሀገር ወዳልሆነው ወደ ሶስተኛ ሀገር ማባረሩን ዓለም አቀፍ ሕግን የሚጥስ ነው ይላሉ። ሐማስ የፍልስጤም ሉዓላዊ መንግስት ኢየሩሳሌምን ዋና ከተማ አድርጎ እስካልተመሰረተ ድረስ ትጥቅ ለመፍታት እንደማይስማማ በድጋሚ አረጋገጠ። ሐማስ ይህንን ያለው በጋዛ የተኩስ አቁም ድርድር ወቅት እስራኤል ካቀረበቻቸው ቁልፍ ጥያቄዎች መካከል አንዱ ለሆነው በሰጠችው ምላሽ ነው። የፍልስጤም ታጣቂ ቡድን ለአሜሪካ ፕሬዚዳንት ዶናልድ ትራምፕ የመካከለኛ ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ሲሉ ለተናገሩት አስተያየት የተሰጠ ምላሽ ነው ብሏል። የእስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም የሚደረገው ማንኛውንም ስምምነት ቁልፍ የሆኑ ነገሮች መካከል አንዱን አድርጋ ታቀርባለች። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረውን ቀጥተኛ ያልሆነ ድርድር ባለፈው ሳምንት ተቋርጧል። ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁት በኋላ ባለፉት ጥቂት ቀናት የአረብ መንግስታት ሐማስ ትጥቅ እንዲፈታም አሳስበዋል። እንግሊዝ እስከ መስከረም ድረስ የእስራኤል አንዳንድ ቅድመ ሁኔታዎች ካላሟላች ለፍልስጤም እውቅና እንደምትሰጥ ተናግራለች። በአሜሪካ፣ በዩኬና በአውሮፓ ህብረት በሽብርተኝነት የተመዘገበው ሐማስ በመግለጫው ዋና ከተማዋን ኢየሩሳሌም ያደረገችው ገለልተኛና ሙሉ በሙሉ ሉዓላዊ ፍልስጤም እስካልተመሰረተች ድረስ ትግሉና የጦር መሳሪያዎቹን አሳልፎ እንደማይሰጥ ተናግሯል። የእስራኤል መከላከያ ሰራዊት ሌተናል ጀነራል ኢያል ዛሚር አርብ በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ ድርድር እስካልተሳካ ምንም ፋታ እንደማይኖር አስጠንቅቀዋል። ቅዳሜ ዕለት በሐማስ የታገተው አቪያታር ዴቪድ ቤተሰቦቹ ከላይ ራቁቱን ሆኖ ደካማ ብርሃን ባለው ዋሻ ውስጥ ሆኖ ቪዲዮ ከለቀቀ በኋላ መግለጫውን ሰጥተዋል። ሐማስ ለፕሮፓጋንዳ ዘመቻው እንዳይጠቀምበት በሚል የጠየቁት ቤተሰቦቹ እሱን ለማስለቀቅ የተቻለውን ሁሉ እንደሚያደርግ እስራኤል መንግስትና አሜሪካ ተማጽነዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ እያሽቆለቆለ ባለው ሰብአዊ ሁኔታ ላይ ከፍተኛ ጫና እየገጠመው ባለበት ወቅት ዊትኮፍ እስራኤልን ጎብኝተዋል። የተባበሩት መንግስታት ኤጀንሲዎች በጋዛ ውስጥ ሰው ሰራሽ የሆነ የጅምላ ረሃብ እንዳለም አስጠንቅቀዋል። አክለውም ሁሉም የእርዳታ አቅርቦቶች ወደ ጋዛ መግባቱን የምትቆጣጠረው እስራኤል ተጠያቂ አድርገዋል። እስራኤል በእርዳታ አቅርቦት ላይ ምንም ገደብ እንደሌለና ረሃብ የለም ስትል ተናግራለች። ቅዳሜ ዕለት ዊትኮፍ አሁንም በጋዛ ከሚገኙ እስራኤል ታጋቾች ቤተሰቦች ጋር በቴል አቪቭ ተገናኝተዋል። በይነመረብ ላይ የተለጠፈ ተንቀሳቃሽ ምስል የዋሽንግተን ተደራዳሪው ተቃውሞ በሚደረግበት አደባባይ ሲደርሱ የታጋቾች ቤተሰቦች ደጋፊዎች በጭብጨባ እርዳታ ሲማጸኑ ታይተዋል። ዊትኮፍ የሰላም ጥረት ከከፊል ስምምነት ይልቅ ግጭቱን በማስቆምና ታጋቾቹን ወደ ቤት በማምጣት ላይ ማተኮር አለበት ብለዋል። እንደ ዊትኮፍ ጉዞ ሐሙስ ዕለት ከኔታንያሁ ጋር ተገናኝተው አርብ ዕለት በደቡባዊ ጋዛ በስፋት ትችት የሚቀርብበትን የእርዳታ ጣቢያ ጎብኝተዋል። ከግንቦት ወር መጨረሻ ጀምሮ ቢያንስ 1373 ፍልስጤማውያን ምግብ ፍለጋ ወደ እርዳታ ጣቢያ ሲሄዱ መገደላቸውን የተባበሩት መንግስታት የቅርብ ጊዜ አሃዛዊ መረጃ ያመላክታሉ። የተባበሩት መንግስታት ድርጅት አብዛኛዎቹን በእስራኤልና በአሜሪካ በሚደገፉ የጋዛ ሰብአዊ ፋውንዴሽን ማከፋፈያ ጣቢያ አቅራቢያ በእስራኤል ጦር ተገድለዋል ብለዋል። እስራኤል ሐማስን በእርዳታ ማከፋፈያዎቹ አቅራቢያ ብጥብጥ አስነስቷል በማለት የወነጀለች ሲሆን ወታደሮቿ ሆን ብለው በሰላማዊ ሰዎች ላይ ተኩስ እንደማይከፍቱ ተናግራለች።
በሩሲያ ሩቅ ምስራቅ በምትገኝ ደሴት ከ500 ዓመታት በኋላ ለመጀመሪያ ጊዜ እሳተ ገሞራ ፈነዳ። ባለሙያዎቹ ይህ ካለፈው ሳምንት ከፍተኛ የመሬት መንቀጥቀጥ ጋር የተያያዘ ሊሆን እንደሚችል ተናግረዋል። በካምቻትካ የሚገኘው የክራሼኒኮፍ እሳተ ገሞራ በአንድ ሌሊት እስከ 6 ኪሎ ሜትር ከፍታ ያለው አመድ ተፍቷል። የሩሲያ ድንገተኛ አደጋ ሚኒስቴር ሕዝብ በሚበዛባቸው አካባቢዎች ምንም አይነት ስጋት የለም ሲል ገልጿል። ከሰዓታት በኋላ በሩሲያ የተከሰተ ሌላ ትልቅ ርዕደ መሬት በሶስት የባህረ ሰርጥ አካባቢዎች የሱናሚ ማስጠንቀቂያ እንዲሰጥ አድርጓል። ሁለቱም ክስተቶች ባለፈው ሳምንት በተመሳሳይ ስፍራ ላይ ከተከሰተው እና 8.8 ከተመዘገበው የመሬት መንቀጥቀጥ ጋር የተገናኙ ሊሆኑ ይችላሉ። ይህም እስከ ፈረንሳይ፣ ፖሊኔዥያ እና ቺሊ ድረስ የሱናሚ ማስጠንቀቂያዎችን እንዲሰጡ አድርጎ ነበር። የሩሲያ ባለሙያዎች ሮብ ዕለት ከደረሰ የመሬት መንቀጥቀጥ በኋላ ለበርካታ ሳምንታት የሚቀጥል ኃይለኛ ርዕደ መሬት ሊከሰት እንደሚችልም አስጠንቅቀዋል። ይህ በታሪክ ከተመዘገቡበት ርዕደ መሬቶችና በሚሊዮኖች የሚቆጠሩ ሰዎች ከቀያቸው ካፈናቀሉት የበለጠ ነው። እሁድ ዕለት የተከሰተው ርዕደ መሬት በሬክተር ስኬል 7.0 የተመዘገበ ሲሆን የኩሪል ደሴቶችን በመምታቱ እስከ 18 ሴንቲሜትር የሚረዝም ማዕበል ሊያስከትል እንደሚችል የሩሲያ ድንገተኛ አደጋ ሚኒስቴር አስታውቋል። ዝቅተኛ የሞገድ ከፍታ ቢኖርም በካምቻትካ ሶስት አካባቢዎች ያሉ ሰዎች አሁንም በባህር ዳርቻው መራቅ አለባቸው ብሏል። የካምቻትካ የእሳተ ገሞራ ፍንዳታ ምላሽ ቡድን መሪ እንደተናገሩት የመጨረሻው የክራሼኒኮፍ የእሳተ ገሞራ የተከሰተው በ15ኛው ክፍለ ዘመን ነው። ኦልጋ ጊሪና ቀደም ሲል ከተከሰተውና 8.8 ከተመዘገበው የመሬት መንቀጥቀጥ ጋር የተያያዘ ሊሆን እንደሚችል ገልጸዋል ሲል የሩሲያ መንግስት የዜና ወኪል ዘግቧል። የካምቻትካ ባህር ሰርጥ ርቆ የሚገኝ ቢሆንም በፓሲፊክ የእሳት ቀለበት ውስጥ ይገኛል። ስያሜው የተሰጠበት ምክንያት ከፍተኛ የመሬት መንቀጥቀጥና እሳተ ገሞራዎችን የሚከሰቱት በዚህ አካባቢ በመሆኑ ነው። ረቡዕ ጠዋት በሩሲያ ካምቻትካ ባህረ ሰርጥ አካባቢ የተከሰተው የመሬት መንቀጥቀጥ በ8.8 በሬክተር ስኬል የተመዘገበ ሲሆን እስካሁን ከተመዘገቡት ርዕደ መሬቶች ሁሉ እጅግ ጠንካራ ነው። ክረምትን ዘግይቶ ገብቶም በቂ ዝናብ ባለመጣሉ ከ230 ሺህ ሄክታር በላይ የሚታረስ መሬት ቢኖርም አምራች የሚባለው ቆላማ ሰፊ መሬት በዘር ባለመሸፈኑ የዝናብ ስርጭቱ እስካልተስተካከለ በሚሊዮኖች የሚቆጠሩ ወገኖች ለድርቅ ተጋላጭ እንደሚሆኑ የሰሜን ወሎ ዞን ለቲክቫህ ኢትዮጵያ ገለጹ። አንድ የዞኑ ኮሚኒኬሽን መምሪያ አካል አሁን ባለው ሁኔታ ተጨማሪ ዝናብ የማይገኝና መጣሉ የሚቆም ከሆነ ከ1.8 ሚሊዮንና ከዛ በላይ የሚሆኑ ሕዝቦች የድርቅ ሰለባ ይሆናሉ ሲሉ የተረጋገጠውን ስጋት ገልጸዋል። በሰው ብቻ ሳይሆን በእንስሳትም ከፍተኛ ድርቅ ይከተላል። ምክንያቱም አብዛኞቹ የመኖ እጽዋቶች ዝናብን መሰረት አድርገው የሚበቅሉ ስለሆኑ ከፍተኛ የመኖ እጥረት ይፈጠራል። እንስሳቱም በክረምት የሚጠራቀመውን ውሃ ስለሆነ የሚያገኙት የውሃ እጥረትም ስለሚኖር ድርብርብ ችግሮች ናቸው የሚኖሩት ብለዋል። በክረምቱ በቂ ዝናብ የተጣለበት ምንም አይነት ቦታ የለም። ድርቅ ወደፊት ይከሰታል የሚል ግምገማ ነው በእኛ በኩል ያለው ያሉት አመራሩ በአንዳንድ አልፎ አልፎ በጣለባቸው አካባቢዎች ብቻ ግን ዝናቡ የሚቀጥል ከሆነ ከሌሎች የተሻሉ ሊሆኑ እንደሚችሉ ተናግረዋል። ክረምቱ ዘግይቶ መግባቱ ሌላ ችግር ሆኖ ባለበት ሁኔታ በአንዳንድ አካባቢዎች የጣለው የዝናብ መጠንም ተከታታይ ባለመሆኑ በቂ እንዳልሆነ በመሆኑ የዘንድሮ ክረምት ክፍተት ያለበት መሆኑ ተመላክቷል። በተለይም የዞኑ ቆላማ ተብሎ የሚጠሩት እንደ ጉባላፍቶ፣ ሀብሩ፣ ላስታ፣ ራያ ቆቦ እንዲሁም ግዳን ወረዳዎች ከፍተኛ የሆነ የዝናብ እጥረት እንዳለባቸው የገለጹት ዞኑ አንዳንዶቹ የሰብል አይነቶች የመዝሪያ ወቅቱ ያለፈባቸው ናቸው። ምናልባትም ዝናቡ ከጣለ በፍጥነት የሚደርሱ የሰብል አይነቶች ይዘራሉ ብለዋል። ከትናንት በስቲያ ምሽት በተወሰኑ ቦታዎች ዝናብ እንደጣለ በዚያው አግባብ መጣሉን ከቀጠለ በተለይም መስኖም የሆኑ አካባቢዎችን የመስኖ አማራጭን ተጠቅሞ በክረምቱ ያጡትን ምርት መስኖ በሚያገኙበት ሁኔታ እንደ አማራጭ መያዝ እንደሚገባ የመፍትሄ ሀሳብ አስቀምጧል። የፌዴራልም ሆነ የክልሉ መንግስታት፣ ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ባለሀብቶች በአካባቢው ከወዲሁ ክትትል አድርገው ለእርዳታ ቅድመ ጥንቃቄ እንዲያደርጉ ማሳሰቢያ ተሰጥቷል። በሶማሊያ የአፍሪካ ህብረት የሰላምና የመረጋጋት ተልዕኮ እንዳረጋገጠው የተልዕኮ ጦር ከሶማሊያ ኃይል ጋር በመሆን በደቡብ ሶማሊያ ባሬሬ ከተማ ባደረጉት ውጊያ ከ50 በላይ የአልሸባብ ታጣቂዎች ተገድለዋል። የአልሸባብ በበኩሉ በከተማው በነበረው ከባድ ውጊያ የተልዕኮ ጦር መሸፈንና ማፈግፈጉን ገልጾ ነበር። ባሬሬ ከተማ ከሶማሊያ ዋና ከተማ ሞቃዲሾ 60 ኪሎ ሜትር እርቃ ስትገኝ በሶማሊያ በግብርና ምርት ከበለጸጉ ጥቂት አካባቢዎች አንዷ ናት። የህብረቱ የሶማሊያ ተልዕኮ ባሬሬን ጨምሮ ሌሎች በአልሸባብ ስር ያሉ ከተሞችን ደግሞ ለመቆጣጠርና ዘላቂ ሰላምን ለማምጣት የህብረቱ ጦር እና የሶማሊያ ጦር ቁርጠኛ ናቸው ብሏል። ከቅርብ ጊዜ ወዲህ አልሸባብ ከተዳከመበት ተነቃቅቶ በሶማሊያ ከባድ ጥቃቶችን እየፈጸመ ሲገኝ ተነጥቆ የነበረባቸውን ቦታዎች መልሶ መቆጣጠር ጀምሯል። በቅርቡም በኢትዮጵያ ጦር ከ11 ዓመታት በፊት እንዲለቅ ተደርጎ የነበረውን የመሐዝ ከተማ ደግሞ መቆጣጠሩን መዘገቡ ይታወሳል።
ከትግራይ ክልል የተወከሉ 19 የሰላም ልዑካን ከአቶ ጌታቸው ረዳና ከጀነራል ጻድቃን ጋር በአዲስ አበባ መነጋገራቸውን አስታወቁ። ከእነዚህ ከተለያዩ የህብረተሰብ ክፍሎች የተውጣጡ ልዑካን የአዲስ አበባ ቆይታቸውን አጠናቀው ከተመለሱ በኋላ በመቀሌ መግለጫ ሰጥተዋል። በህወሓትና በፌዴራል መንግስቱ መካከል ያለው ውጥረት ለማርገብ በሚል ወደ አዲስ አበባ የተጓዙት 19 የትግራይ ህዝብ ግንኙነት ምክር ቤት አባላት ናቸው። በመግለጫው በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋራ ተገናኝተው መነጋገራቸውን የጠቀሱት የሰላም ልዑካኑ የተፈጠረውን ልዩነት በውይይትና በንግግር ለመፍታት ያቀረቡትን ጥያቄ አዎንታዊ መልስ ማግኘቱን አስታውቋል። የተከሰተው የፖለቲካ ውጥረት በውይይት ለመፍታት የፌዴራል መንግስቱ ዝግጁ ነው ያሉት አባላቱ በትግራይ ክልል ጊዜያዊ አስተዳደር በኩልም ተመሳሳይ ዝግጁነት እንዳለም አስረድተዋል። ከጠቅላይ ሚኒስትሩ ጋር በተደረገው ውይይት የትግራይ ጉዳይ በፕሪቶሪያና በሀገሪቱ ህገ መንግስት መሰረት ለምን እልባት አላገኘም፣ ተፈናቃዮችና የትግራይ ግዛት ለምን አልተመለሱም የሚሉና መሰል ጉዳዮችን መነሳታቸውን፣ እነዚህ ከተፈቱ አስተማማኝና ዘላቂ ሰላም ለማስፈን ጉልህ ሚና እንደሚኖረው መመካከራቸውን አስታውቋል። የሰላም ልዑኩ ቡድን በአዲስ አበባ ቆይታው ከአቶ ጌታቸው ረዳና ከጀነራል ጻድቃን ገብረትንሳኤ ጋርም በመገናኘት መወያየቱን ገልጾ እነሱም ልዩነታቸውን በውይይት ለመፍታት ዝግጁ መሆናቸውን እንደገለጹ አስረድቷል። የልዑካን ቡድኑ በተጨማሪ ከተለያዩ የሃይማኖት አባቶችና ሽማግሌዎች ጋር በአካል ተገናኝተው መነጋገሩን ገልጾ በአጠቃላይ ሁኔታ ተስፋ ሰጪ ነው ብሏል። የሳውዲ አረቢያ መንግስት 3 ኢትዮጵያውያንን ጨምሮ 7 የውጭ ሀገር ዜጎችን በሞት መቅጣቱ ሐምሌ 27 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። የሀገሪቱ የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው በናጅራን ግዛት የሞት ቅጣቱ ከተፈጸመባቸው 7 ሰዎች መካከል 3 ኢትዮጵያውያን ሲሆኑ አራቱ ደግሞ የሶማሊያ ዜጎች ናቸው። መግለጫው እንዳመለከተው ሁሉም ግለሰቦች ሀሺሽ የተባለውን አደንዛዥ እጽ በህገ ወጥ መንገድ ወደ ሳውዲ አረቢያ በማስገባት ወንጀል ጥፋተኛ ሆነው ተገኝተዋል። የህግ ሂደቱ የሀገሪቱን ስርዓት የተከተለ መሆኑን የገለጸው ሚኒስትሩ ግለሰቦቹ በፍርድ ቤት የሞት ፍርድ ከተወሰነባቸው በኋላ ለጠቅላይ ፍርድ ቤት ይግባኝ ጠይቀው የነበረ ቢሆንም የይግባኝ ጥያቄያቸው ውድቅ በመደረጉ የስር ፍርድ ቤቱ ውሳኔ እንዲጸና መደረጉ አስታውቋል። ይህ ክስተት በሳውዲ አረቢያ በኢትዮጵያ ላይ የሚፈጸመው የሞት ቅጣት አሳሳቢ አዝማሚያ ማሳየቱን አመላካች ነው። ባለፈው ሳምንት ብቻ ሌሎች 3 ኢትዮጵያውያን በተመሳሳይ ወንጀል በሞት መቅጣታቸውን ይታወቃል። ከአንድ ወር በፊትም 2 ተጨማሪ ኢትዮጵያውያን ተመሳሳይ ዕጣ ፈንታ ገጥሟቸዋል። ይህ ማለት ባለፉት ጥቂት ሳምንታት ውስጥ ብቻ በሳውዲ አረቢያ በሞት የተቀጡት ኢትዮጵያውያን ቁጥር 8 ደርሷል። ይህ ተደጋጋሚ የሞት ቅጣት ዜና በሳውዲ አረቢያ በሚገኙ ኢትዮጵያውያን ስደተኞች ላይ ስላለው ከባድ አደጋና የሕግ ተግዳሮት በድጋሚ አሳሳቢ ውይይቶችን የቀሰቀሰ ሲሆን በሰብአዊ መብቶች ተሟጋቾች ዘንድም ከፍተኛ ስጋትን ፈጥሯል። በትግራይ ክልል ቆላ ተንቤን በተከሰተ ድርቅ 22 ሰዎች ህይወታቸው ማለፉ ተሰማ። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ በሳምንት ውስጥ የተከሰተው ድርቅ ከፍተኛ ሰብአዊ ጉዳት ማስከተሉን ቢቢሲ ትግርኛ ዘግቧል። የወረዳው የኢኮኖሚ ዘርፍ ኃላፊው አቶ ጎይቶም ገብረ ሐዋርያ እንደገለጹት በዝናብ እጥረት መኖ ባለማግኘታቸው የተነሳ በሺዎች የሚቆጠሩ ከብቶች ሞተዋል። ወረዳው በሁለት ትልልቅ ወንዞች የተከበበ መሆኑን የጠቀሱት ኃላፊው ይሁንና ምንም አይነት መሰረተ ልማት ባለመኖሩ ነዋሪዎች ወንዙን መጠቀም እንዳልቻሉ ገልጸዋል። ውሃ ለማግኘት አካባቢ ነዋሪዎች በርካታ ሰዓታትን በእግራቸው ለመጓዝ እንደሚገደዱም አስረድተዋል። በድርቁ የተነሳ 22 ሰዎች ህይወታቸው እንዳለፈና ከ13,000 በላይ ከብቶች እንደሞቱ የጠቀሱት ኃላፊው ጨምሮም አካባቢው በማር ምርቱ የሚታወቅ ነው። ይሁንና በድርቁ የተነሳ ንቦቹም ከቀፏቸው ተበትነው ሄደዋል ብለዋል። በተያያዘ የትግራይ ክልል ጊዜያዊ አስተዳደር በወረዳው የተከሰተውን ድርቅ በተመለከተ አስቸኳይ ጊዜ በማወጅ ነዋሪዎቹን ለመርዳት ማስተባበር እንደሚገባ የሚገልጽ አስተያየት እየተሰጠ ይገኛል። አንድ የወረዳ ነዋሪ ለትግራይ ሄራልድ ሲናገሩ ይህ ለነገ የሚተው ነገር ሳይሆን አሁን እየሆነ ያለው ነው። ህዝባችንን፣ ከብቶቻችንን፣ ተስፋችንን እያጣን ነው። ስለዚህም የቀረነውን በህይወት እንድንተርፍ መንግስት በአስቸኳይ አስፈላጊውን እገዛ ሊያደርግልን ይገባል ብለዋል። በሰሜናዊ ኒውጀርሲ ግዛት ቅዳሜ ምሽት ላይ 3.0 መጠን ያለው የመሬት መንቀጥቀጥ መከሰቱንና ንዝረቱን በኒውዮርክ ከተማ አንዳንድ አካባቢዎች መሰማቱን የአካባቢው የጂኦሎጂ ጥናት ተቋም አረጋግጧል። በአካባቢው ሰዓት አቆጣጠር ከምሽቱ 10 ሰዓት ከ18 ላይ የተከሰተው ይህ የመሬት መንቀጥቀጥ ማዕከሉን በኒው ጀርሲ ሃስብሩክ ሃይትስ ከተባለ ስፍራ ላይ ያደረገ ሲሆን ከመሬት በታች 6 ማይል ጥልቀት ላይ መሆኑን ተገልጿል። ምንም እንኳን የመሬት መንቀጥቀጡ በመጠኑ አነስተኛ ቢሆንም ንዝረቱ በማንሃተንና በብሮንክስን ጨምሮ በኒውዮርክ ከተማ ሰፊ አካባቢዎች በግልጽ ተሰምቷል። የኒውዮርክ ከተማ የአስቸኳይ ጊዜ አስተዳደር ክስተቱን እየመረመረና እየተከታተለ መሆኑን አስታውቋል። ከመጀመሪያ የመሬት መንቀጥቀጥ በኋላ በደቂቃዎች፣ በሰዓታት አልፎ በቀናት ውስጥ ሊከሰቱ የሚችሉ ተከታታይ ንዝረቶችን ሊኖሩ ስለሚችሉ ዝግጁ ሁኑ ሲል አስተዳደሩ በኤክስ ገጹ ላይ አስጠንቅቋል። እስካሁን ድረስ ምንም አይነት የጉዳትም ሆነ የንብረት ውድመት ሪፖርት እንዳልተደረገ ባለስልጣናትም ገልጸዋል። ነዋሪዎቹም ቤታቸውንና የስራ ቦታቸውን በመፈተሽ የወደቁ ነገሮችን፣ ፍርስራሾችን ወይም በግድግዳ ላይ የተፈጠሩ ስንጥቆች ካሉ እንዲያረጋግጡ መክረዋል። ይህ አነስተኛ ንዝረት የተከሰተው ከጥቂት ቀናት በፊት በሩሲያ የካምቻትካ ልሳነ ምድር አካባቢ 8.8 መጠን ያለው ከባድ መሬት መንቀጥቀጥ መከሰቱን ተከትሎ ነው። ያ ክስተት በመላው ፓሲፊክ የሱናሚ ማስጠንቀቂያዎችን ያስነሳ ሲሆን ለ500 ዓመታት ተኝቶ የነበረ እሳተ ገሞራን ጨምሮ በርካታ እሳተ ገሞራዎችን እንደቀሰቀሰ ይታወሳል።